ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩቲዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
የብዙዎችን ሕይወት የቀጠፈው፣ በመቶ ሺዎች የሚቆጠሩትን ደግሞ ለሕመምና ለስቃይ የዳረገው የኮሮና ቫይረስ ችግር አሁን ላይ ይበልጥ ብሶ እያለ የኢትዮጵያውያን የወትሮ ማህበራዊ ስብስብና እንቅስቃሴዎች ደግሞ ምንም እንዳልተፈጠረ ሆነው ቀጥለዋል። በኢትዮጵያ ከተከሰተ አንድ ዓመት ያስቆጠረው የኮሮና ቫይረስ ወረርሽኝ መጀመሪያ ሀገሪቱ ላይ በቫይረሱ የተያዙ ጥቂት ግለሰቦች በተገኙበት ሰሞን መንግስት የአስቸኳይ ጊዜ አዋጅ እስከ ማወጅ ደርሶ ቁጥጥሩንም አጥብቆት ቆይቷል። አሁንስ የወረርሽኙ ስርጭት ከዕለት ዕለት እየከፋ በቫይረሱ ሕይወታቸውን የሚያጡ ሰዎች ቁጥር ባሻቀበበት ጊዜ ምንም እንኳን የመቆጣጠሪያ መመሪያ ቢወጣም ጉዳዬ ብሎ የሚያስፈጽመው፣ ጆሮ ሰጥቶ የሚያዳምጠው የጠፋ መስሏል። የጤና ሚኒስትሯ ዶክተር ሊያ ታደሰ እንደሚናገሩት የወረርሽኙ ጉዳይ ተዘንግቶ የወትሮ ማህበራዊ ክንውኖች ያለ ገደብ እየተካሄዱ ነው። ይህም የሚያሰጋ ነው ይላሉ።
ከፍተኛ ቁጥር የሚያስተናግዱ ማህበራዊ እንደ ለቅሶ፣ ሀዘን፣ ሰርግ፣ ሌሎች ማህበራዊ ስብስቦች በብዛት እየተከናወኑ ነው። አገልግሎት ሰጪ ተቋማቶቻችን ስንመለከት በተለይ ምግብ ቤቶች፣ ካፌቴሪያ፣ መዝናኛ ቦታዎች፣ ትራንስፖርት ቦታዎችም እንደዚሁ በጣም የተጨናነቁና ከፍተኛ ቁጥር የሚያሳትፉ ደግሞ የተለያዩ የአደባባይ በዓላት፣ ሰልፎች፣ ስፖርት ክንውኖች፣ የሙዚቃ ኮንሰርቶችም እየተካሄዱ በቂ ጥንቃቄ ሳይደረግባቸው ማለት ነው። እነዚህ ነገሮች መካሄድ እንዴት እንደሚገባቸው የተቀመጡ ቢኖሩም እነዚህን ባላማከለ እየተካሄዱ ይገኛሉ። ስለዚህ እንግዲህ እንደ ሀገር በጣም ልናስብበት የሚገባን ወቅት ላይ ነው ያለነው። ከገባንበት ትልቅ ችግርን በአፋጣኝ ለመውጣት የሁሉም ባለድርሻ አካላት፣ የሁሉም አካላት ርብርብ የሚፈልግ፣ በሁሉም ደረጃ ያሉ አመራሮችን ጨምሮ የእያንዳንዱን የማህበረሰብ ክፍል ርብርብ የሚፈልግ ሰዓት ላይ ነው ያለነው።
እነዚህን እንቅስቃሴዎች የሚገድብ፣ ተጥሰው ሲገኙም ቅጣት የሚጥል መመሪያ ቢወጣም በራሳቸው በሕግ አስፈጻሚ አካላት ግን ቁጥጥር እየተደረገበት አይደለም የሚሉት ዶክተር ሊያ በጤና ሚኒስቴር በኩል መቆጣጠር የሚቻሉትን ተቋማት እየተከታተልን ነው ብለዋል።
ከሁሉም በላይ በተለይ የማስክ አጠቃቀምን ሽፋን በፍጥነት መጨመርና ማሳደግ ያስፈልጋል። ቀላሉ አሁንም በእጃችን ያለው መሳሪያ ማስክ ማድረግ ነው። ሌሎች እንቅስቃሴዎቻችንን እያደረግን በሁሉም ተቋም ሰራተኞችም ሆነ ተገልጋዮች ማስክ እንዲያደርጉ ማበረታታት ማስገደድም ይገባል። ይሄ ደግሞ በራሱ በባለቤትነት ሁላችንም ማድረግ የሚገባን ሆኖ እያለም በተጨማሪ ግን የህግ አስከባሪ አካልም ያለ ማስክ የሚንቀሳቀሱ ሰዎችን እንዲጠቀሙ መምከርና ማስገደድ ያስፈልጋል። ሆቴሎች፣ ካፌዎች፣ ምግብ ቤቶች፣ መዝናኛ ስፍራዎች፣ ትራንስፖርት ሰጪ አካላት፣ የእምነት ተቋማት፣ ሌሎችም ማህበራዊ ተቋማትም ኃላፊነትን በተሞላ መልኩ የሚያደርጉትን እንቅስቃሴ ማከናወንና ማስክን ሁልጊዜ መጠቀምን እንደ ግዴታ ማድረግ ያስፈልጋል። እንደዚሁም በህግ የተከለከሉ ከተቀመጠው መመሪያ ውጭ የሚደረጉ መሰባሰቦችም መደረግ የለባቸውም። ይህንን እንግዲህ ቁጥጥር የማድረግና የህግ ማስከበር ስራውም በሁሉም አካላት መጠናከር ይኖርበታል። እንደ ጤና በተሰጠን ስልጣን ላይ ጤናና ጤና ነክ ተቋማትን መቆጣጠር ስለምንችል የጀመርናቸው የተለያዩ ስራዎች አሉ። በተለያየ ክልሎች ጤና ተቋማትና እንደዚሁም ጤና ነክ የምንላቸው እንደ ሆቴል፣ ሬስቶራንቶች፣ ሉካንዳዎች የመሳሰሉትን የቁጥጥር ስራ በማድረግ አንዳንድ ቦታዎች ላይ የማስጠንቀቂያ የመስጠት፣ አንዳንድ ቦታዎች ላይ የመዝጋትንም ስራ ጥቂት ተቋማት ናቸው እኛ ልንቆጣጠራቸው የምንችለው።
አንድ መመሪያ ተፈጻሚ እንዲሆን እውቅና ተሰጥቶት ቢወጣም ተፈጻሚነቱን ማን ነው የሚቆጣጠረው? የወረርሽኙ ደረጃ እንደዚህ አስከፊ በሆነበት ሰዓት ስንል የፌዴራል ጠቅላይ አቃቤ ሕግን ጠይቀናል። የመስሪያ ቤቱ የኮሚኒኬሽን ዳይሬክተር አቶ አወል ሱልጣን።
የኮቪድ-19 በሽታ ስርጭትን ለመከላከል ተብሎ የወጣው መመሪያ ቁጥር 30/2011 በተቋማችን ተመዝግበው ማህበራዊ ድረገጽ ላይ ካጋራናቸው መመሪያዎች መካከል አንዱ ነው። ይህ መመሪያ active ነው እስካሁን። መመሪያው ሲወጣም ዓላማው አድርጎ የነበረው በአስቸኳይ ጊዜ አዋጁ ጊዜ ተከልክለው የነበሩ ተግባራትን፣ ያስጠይቁ የነበሩ ተግባራትን ለመተካት የህግ ተገዥነቶችን ስንመለከት ከፍተኛ የሆነ ክፍተት ያለበት ሁኔታ ስለመኖሩ ይሄ እኔ ስለተናገርኩት ደግሞ ሚዲያዎች ስላወሩት ብቻ አይደለም፣ ህዝቡ ቀን ተሌት የሚመለከተው፣ የሚታዘበው፣ የሚያየው ነገር እየሆነ መጥቷል እና በሌላ መንገድ ደግሞ በሽታው በጣም እየተስፋፋ አደገኛነቱ የመሰራጨት አቅሙ በጣም እየጎለበተ ከ6,000 ሰዎች 1,000 ሰዎች ወይም ከስድስት ሰው አንድ ሰው በበሽታው እየተያዘ ያለበት ሁኔታ በጣም እየሰፋ ነው ያለው። የጽኑ ህሙማን ክፍል በጣም ቁጥር ሞልቶ በወረፋ እስከመጠበቅ የተደረሰበት ሁኔታ አለ። በሽታው በዛ ልክ በጣም እየሰፋ ነው ያለው። የእኛ ጥንቃቄ ደግሞ በዛው ልክ በጣም እየወረደ በሽታውን የመላመድና የመናቅ ሁኔታ ውስጥ ገብተናል።
ምንም እንኳን መመሪያው እስካሁን በስራ ላይ ያለ ቢሆንም በመንግስት ተቋማት ጭምር እየተጣሰ ለውሳኔም አዳጋች ሆኗል ይላሉ አቶ አወል።
ሰው ማስክ ከሚያደርገው የማያደርገው ይበልጣል። አንዳንድ ጊዜ እንደውም ማስክ የሚያደርጉ ሰዎችን የማሸማቀቅ፣ ማስክ የሚያደርጉ ሰዎችን እንደ ፋራ የሚወሰድባቸው ከአዲስ አበባ ውጭ ያሉ ከተማዎችም አሉ። ተጠጋግቶ ተቃቅፎ መሄድ፣ በየመሸታ ቤቱ አብሮ ተቃቅፎ መጨፈር፣ መዝናናት፣ መጠጣት፣ አንድ ትሪ ላይ ለብዙ መመገብ፣ የአካል መራራቅ የሚባል ነገር የሌለበት ሁኔታ የተወሰኑ የንግድ ማዕከላት ካልሆኑ በስተቀር የንግድ ማዕከላቶች ማስክ ባላደረጉ ሰዎች የሚጨናነቁበት ሁኔታ በጣም እየተስፋፋ ነው ያለው። ቤተ እምነቶች ቁጥራቸው እጅግ በጣም ብዙ የሆኑ ሰዎችን እያስተናገዱ ስብከትም የሃይማኖታዊ ስርዓትም እያከናወኑ ያሉበት ሁኔታ ነው ያለው። የምርቃት በዓላት ከኮቪድ በፊት የነበረ አይነት ሰዎች ተቃቅፈው ማስክ ሳያደርጉ በሚገርም ሁኔታ እንኳንስ አይደለም ኮቪድን የሚያክል በቀላሉ ከሰው ወደ ሰው የሚተላለፍ በሽታ አይደለም ተራ ምንም አይነት በሽታ እንኳን ያለ በማይመስል ደረጃ ሰው ተቃቅፎ አብሮ እየበላ አብሮ እየጠጣ እየተቃቀፈ እየተሻሸ እየተጠጋጋ የሚውልበት ሁኔታ እየተፈጠረ ነው ያለው። እንግዲህ ይህንን ሚዲያዎች ነው እያሳዩን ያሉት። እንግዲህ ለምሳሌ የትምህርት ተቋማት ለምሳሌ መንግስት ናቸው። እነዚህ የመንግስት ተቋማት ናቸው። እንግዲህ ተማሪዎች የኮቪድ ምርመራ ሳይደረግላቸው ወይም ደግሞ ጤነኛ መሆናቸው ሳይረጋገጥ አጠገብ ላጠገብ በምንም አይነት ርቀት ሳይኖር ወንበር ትከሻ ለትከሻ ገጥመው በዓሉን እንዲያከብሩ እየፈቀዱ ያሉበት ሁኔታ ነው ያለው። በሽታው ግን still አለ፣ መመሪያው still አለ፣ ይከለክላል ይህን ተግባር። የመንግስት ተቋማትን defend ማድረግ አልችልም፣ የ ethics ም ጉዳይ ስላልሆነ ማለት ነው። ስለዚህ ይህን መመሪያ እየጣሰ ያለው ግለሰቦች ብቻ አይደሉም፣ ወይም ደግሞ በግለሰብ በ private zone ውስጥ ያሉ ሰዎች ብቻ አይደሉም። በመንግስት ደረጃም ያሉ ተቋማት በሚያደርጓቸው ውይይቶችና መድረኮች ላይ ከቁጥራቸው በመመሪያው ከተፈቀደው በላይ የሆነ ቁጥር ያላቸው ሰዎች event ላይ እየተገኙ ፕሮግራሞችን አብረው ያከብራሉ፣ አብረው ይወያያሉ፣ እንደዚህ ነገሮችን ያደርጋሉ እና ይህ መቆም መቻል አለበት፣ መስተካከል መቻል አለበት።
በኢትዮጵያ በአጠቃላይ የኮቪድ-19 ምጣኔ 19% የደረሰ ሲሆን ይህ ቁጥር ደግሞ በዓለም የጤና ድርጅት እጅግ ከፍተኛ የጥንቃቄ እርምጃዎች የሚያስፈልግበት እንደሆነ ተነግሯል። እስካሁን ባለው ሁኔታም ምርመራ ከሚደረግላቸው ውስጥ ከ100 ሰዎች ውስጥ 13ቱ በቫይረሱ እንደሚያዙ ያሳያል።
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩቲዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
ጎረቤታሞች ብንሆንም እንዳፈቀደን ሄደን የምናገኛቸው፣ ጉዳያችንን በባልንጀራ ደንብ ፈጽመን በቶሎ የምንወጣበት እድል ጠባብ ነው። የስራ ሰዓታችንና የአየር ጠባያችን ሰንበታችን ሳይቀር ተለያይቷል። እልፍ ብለን የምናገኛቸው ጅቡቲዎችና እኛ ኢትዮጵያውያን። ጅቡቲ መሰናዘሪያ ወደብ የምናገኝባት፣ የኢትዮጵያ ጭነት የሚወርድ የሚወጣባት ዋናዋ የንግድ ኮሪደር ናት። ታዲያ የኢትዮጵያ የመርከብ ወኪሎች፣ የዕቃ አስተላላፊዎች፣ አስመጪዎችና ላኪዎች ጅቡቲ ምድር ላይ ሐሙስ ቀን ጭነታቸው እንዳይገባ ተማጽኗቸው ለጉድ ነው። ምነው ቢሉ ጭነቱን የያዙ ተሽከርካሪዎችና ባቡሩና መርከቡ ሁሉ ሳይቀር ለ3 ቀናት ሸክማቸውን ሳያወርዱ ጉዳያቸውን ሳይፈጽሙ መሰንበታቸው ነውና ሐሙስ ቀን ጅቡቲን አታስረግጠኝ ጸሎታቸው ነው። ጅቡቲ አርብ ጁምአ ነው። መስሪያ ቤቶች ይዘጋሉ። የወደብ ባለስልጣን መስሪያ ቤቱና ጉምሩኩ በእነዚህ ቀናት ክፍት ቢሆኑ እንኳን የተቀረውን ስራ የሚከውኑቱ ዝግ በመሆናቸው ጉዳዩ ሳይጠናቀቅ ይቀራል። እሁድ በጅቡቲ የስራ የመጀመሪያው ሳምንት ዕለት ነው። እሁድ ለኢትዮጵያውያን ደግሞ ሰንበት ነው። በዚህ ቀን ስራም የለም፣ መስሪያ ቤቶችም ተከርችመው ይውላሉ። በኢትዮጵያ የሚገኙ የመርከብ ወኪሎች 40 ሰዓታት በሳምንት ይሰራሉ። በጅቡቲ ያሉትም ወኪሎች 40 ሰዓቶችን ስራ ላይ ቢያሳልፉም ሁለቱም መስሪያ ቤቶች ግን 28 ሰዓታትን በሳምንት ያለ ስራ ያቃጥላሉ። ምክንያቱ ደግሞ ሰዓታቸው ባለመጣጣሙ ነው። በጅቡቲ የሚገኘው የኢትዮጵያው የጉምሩክ ቢሮና እዚያው ጅቡቲ ያለው የጅቡቲው ጉምሩክ ቢሮ በሳምንት 58 የስራ ሰዓቶች ያሏቸው ቢሆኑም የስራ ሰዓቱ ልዩነት ባመጣው ችግር 18 ሰዓቶችን ያለ ስራ ያጠፋሉ። ይህ እንግዲህ ግማሽ ያህል የሳምንቱ ቀናት እንደጠፉ ያሳያል። የስራ ሰዓት ግጥምጥሞሽ በመታጣቱ የሚባክነውን ጊዜ አስልቶ በማቅረብ የጠፋው ጊዜ ከቁብ እንዲቆጠር በተደጋጋሚ ጥያቄ ሲቀርብ ቆይቷል። ሁለቱም ሀገሮች በሰዓቱ ብክነት እኩል ተብከንካኞች ቢሆኑም ምንም መፍትሄ ሳያገኙ 99% የሚሆነው ወጪና ገቢ የኢትዮጵያ ጭነት በዚሁ ወደብ አሳብሮ ይተላለፋል። የሎጂስቲክስ ስርዓት መቀልጠፍ የሚያበረክተውን ጥሩ ገጠመኝ የሚያውቁት የዘርፉ ሊቃውንት ምንም ያህል ማሻሻያና ማዘመኛ ዘዴዎች ቢፈለሰፉ የጊዜ ዋጋ ዋጋ ሆኖ ካልታየ በስተቀር ሁሉም ተድፋፍቶ ይቀራል ሲሉ ነው የሚናገሩት። በኢትዮጵያ የሌሊቱ ሰዓት አሁንም ለአራዊቱ የተተወ ነው። ከጥቂት ተቋማት በስተቀር ሌሊቱን በስራ የሚዳፈረው የለም። የዕቃ ጭነት ደግሞ ተጓዥ ነው።
ከባህር ወደ የብስ ተገላብጦ ተጠቃሚው እጅ እስኪደርስ ብዙ ጉዳይ ባዮች አሉበት። እነዚህ ባለጉዳዮች በሰዓቱ ተገጣጥመው ካልተገናኙ ዋጋው ተጠረቃቅሞ ነው ተቀባዩ እጅ የሚደርሰው። በጅቡቲና በኢትዮጵያ መካከል ያለውን የስራ ሰዓት ተጣጥሞሽ ዝንፈት ለማስተካከል ዘርፉ የሚመለከታቸውን ሁሉ ሰብስቦ እየመከረበት ይገኛል። ብሔራዊ የሎጂስቲክስ ምክር ቤት የተባለ ተቋም ከዚህ ቀደም ተቋቁሟል። ራስ ሆኖ ተቆጣጣሪው ትራንስፖርት ሚኒስቴር ነው። በሁለቱ ሀገሮች ያለውን የስራ ሰዓት መዛባት በተመለከተ ምክር በማዋጣት ላይ ነው። ሚኒስትሯ ወይዘሮ ዳግማዊት ሞገስ ስለ ሁኔታው ለሸገር እንዲህ ሲሉ ነበር የተናገሩት።
አሁን ላይ የስራ ሰዓቶቻችንን ለማጣጣም ይሄንን ስንፈታ ጅቡቲንም ኢትዮጵያንም መጥቀም እንችላለን። ብዙ ጭነት በአጭር ጊዜ ውጤታማ በሆነ መንገድ ማንሳት እንችላለን። በዚህም የሎጂስቲክስ ወጪን እንቀንሳለን፣ ጊዜን እንቆጥባለን። ስለዚህ ተወዳዳሪ መሆን እንችላለን ማለት ነው። ስለዚህ ይሄ የሚጠቅመው ኢትዮጵያን ብቻ ሳይሆን ጅቡቲንም ጭምር ስለሆነ በጋራ ለመስራት እና ወደ ተግባር ለመቀየር የሚያስችሉ እርምጃዎችን ለመውሰድ ይሄ መድረክ ተመቻችቷል ማለት ነው።
የሎጂስቲክስ ማህበረሰቡ ማህበርተኛ የሆነበት ይህ ምክር ቤት በጅቡቲ ወደብ ድርሸኛ የሆኑትንና በኢትዮጵያም ወገን የሚመለከታቸውን አሰባስቦ ለሎጂስቲክስ ዋና እንቅፋት የሆኑ ችግሮችን ለዩ ባላቸው ጊዜ የሰዓቱን አለመጣጣም በአብይ ነጥብነት አንስተዋል። ለዚሁ ማስታረቂያ የሚሆን መፍትሄን እንዲፈልጉ በማዘዝ ውሳኔያችሁን አሳውቁኝ ሲል መመሪያም ሰጥቷል። ሂደቱን በተመለከተ የጠየቅናቸው የኢትዮጵያ የዕቃ አስተላላፊዎችና የመርከብ ወኪሎች ማህበር ዋና ስራ አስፈጻሚዋ ወይዘሮ ኤልሳቤጥ ጌታነህ እንዲህ ይላሉ።
የጅቡቲ በአብዛኛው office የሚከፈተው ከሰዓት በኋላ 10 ሰዓት እስከ ምሽቱ 1 ሰዓት ነው። የኛ ደግሞ የሚከፈተው ከቀኑ 7 ሰዓት ተኩል እስከ 11 ሰዓት ተኩል ነው። በዛች ሰዓት ከሰዓት በኋላዋ ብቻ 1 ሰዓት ተኩል ብቻ ነው የጋራ አንድ የሆነች ሰዓት ያለችን። እኛም commitment ኡ ኖሮን ስራ ጊዜያችንን አራዝመን የነሱን ጠብቀን 1 ሰዓት ድረስ አልሄድንም። እነሱም ወደኛ መምጣት አልቻሉም። በጣም ከፍተኛ ክፍተት ነው ያለው። ሎጂስቲክስ መደበኛ የስራ ሰዓትን አይጠብቅም። እንደ ማንኛውም የትራንስፖርት መስክ ለምሳሌ አየር መንገድ ስንሄድ ለመንገደኛ ሁሉንም ሰዓት ክፍት ነው አይደለም? መንገደኛ ባለበት ሰዓት ሁሉ ካርጎም ተጓዥ ነው፣ ሁል ጊዜ ተንቀሳቃሽ ነው። ያንን ስናረግ ብቻ ነው ገንዘብም አቅምም መቆጠብም ማትረፍም የምንችለው። እንግዲህ ሁሉንም ነገር ካሰብሽው ዛሬ ማግኘትና የዛሬ 2 ዓመት ማግኘት ጊዜ ላይ ነው ልዩነታቸው። ያንን ነገር ልታገኝ ዛሬ ያገኘሽው ብዙ ትርፋማ ነው። በሎጂስቲክስም ደግሞ አንዱን ሳምንት ግማሽ ነው እየተጠቀምንበት እያልን ካልን አመታችንን በግማሽ ነው እየተጠቀምንበት ያለው እንደማለት ነው። አንዳንዱ ዘርፍ ላይ እንደውም ከዛ ሰፋ ያለ የሰዓት ብክነት ይታያል። ይሄ ደግሞ ከስራ ሰዓቱንም በአግባብ ከመጠቀምና ካለመጠቀም ጋር ሲጨመርበት እጅግ በጣም በጣም ክፍተት ነው ያለው።
የሎጂስቲክስ ስራ 24 ሰዓት 7 ቀናት ሙሉ መፈጸም ቢኖርበትም ኢትዮጵያና ጅቡቲ እስቲ በትንሹ እንኳን በ10 ሰዓት ሳምንቱን ሙሉ አጣጥመን እየሰራን እንሞክረው ተባብለው በዚሁ ላይ እየተነጋገሩ ነው። ስምምነቱ ከሰመረ ውጤቱ ቀላል አይሆንም ተብሏል። በሎጂስቲክስ አቅርቦት ሰንሰለት 50 ያህል ችግሮች አበይት ሆነው ተለይተዋል። የስራ ሰዓት አለመጣጣም አንደኛው ጉልህ ስፍራ የተሰጠው ነው።
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
ስነ ምህዳርን መሰረት ያደረገና ለንግድ የታለመ የአትክልትና ፍራፍሬ ልማት በሀገራችን ሊጀመር እንደሆነ ከ3 ዓመት በፊት በመንግስት ተነግሮ ነበር። ልማቱ የተለያዩ አካባቢዎች ባላቸው የተፈጥሮ ጸጋ፣ የመልክዓ ምድር አቀማመጥና የገበያ መዳረሻ ምቹነት ላይ ተመስርቶ ይካሄዳል ነው የተባለው። በጊዜው የእርሻና ተፈጥሮ ሀብት ሚኒስቴር ይባል በነበረው መስሪያ ቤት የግብርና ኤክስቴንሽን ዳይሬክተር፣ አሁን ደግሞ የግብርና ሚኒስትር ዴኤታ የሆኑት አቶ ወንዳላ ሀብታሙ አንድ ቦታ 5 ሄክታር ሙዝ፣ ሌላ ቦታ 10 ሄክታር አቮካዶ እያልን ልንዘልቀው አንችልም ነበር ያሉን።
አንድ ቦታ 5 ሄክታር ሙዝ፣ አንድ ቦታ አቮካዶ 10 ሄክታር፣ አንድ ቦታ 100 ሄክታር፣ አንድ ቦታ 80 ሄክታር ብንል አይሆንም። ስለዚህ በኮሪደር ልክ ሌሎች ዓለሞች እንደሚያደርጉት፣ ሌሎች ሀገሮች እንደሚያደርጉት የሙዝ ክላስተር፣ የበርበሬ ክላስተር፣ የድንች ክላስተር፣ የአቮካዶ፣ የመንደሪን፣ የፓፓያ፣ የዘይቱን ክላስተር ተብሎ በክላስተር መመራት መቻል አለበት። ስለዚህ በክላስተር ስንመራው ለ management ይቀላል። በክላስተር ስንመራው ተመራምረን ችግሩን ለማወቅ እንችላለን። ከተባይ አንጻር ያለውን ሁኔታ ማወቅ እንችላለን። ይህንን ለማድረግ ደግሞ በተለይም ደግሞ ባዮቴክኖሎጂ በስፋት ችግኝ የምናመርትበትን ሁኔታ በባዮቴክኖሎጂ ይህንን ማድረግ አለብን።
ለመሆኑ ስነ ምህዳርን መሰረት ያደረገው ይህ የአትክልትና ፍራፍሬ ልማት ሀሳብ ምን ላይ ደርሶ ይሆን? ጥያቄውን ያቀረብንላቸው በግብርና ሚኒስቴር የሆርቲካልቸር ልማትና ቴክኖሎጂ ሽግግር ዳይሬክተር አቶ አብደላ ነጋሽ ስራው ተጀምሮ በዚህ መንገድ የለማ አትክልትና ፍራፍሬ ለውጭ ገበያ መቅረብ መጀመሩን ነግረውናል።
በአሁኑ ሰዓት ክልሎች በራሳቸው ኮሪደሮችን በክላስተር ከፋፍለው ለተለያየ ልማት እየተጠቀሙባቸው ያለበት ሂደት አለ። ከቅርብ ጊዜ ወዲህ በአቮካዶ ልማት ላይ በክላስተር በሰፊው እየተሰራ ያለበት ሂደት ነው ያለው። ይሄ እንግዲህ ከዚህ ቀደም የነበሩትን የ fruit ና የ vegetable ምርቶች እንደገና ተጨማሪ የ fruit አይነቶችን ኤክስፖርት ከማድረግ አንጻር ትልቅ እድል እየፈጠረልን ይገኛል። አምናም ወደ 75.8 ቶን ምርት ወደ ውጭ የተላከበት ሁኔታ አለ፣ ጥሬው ማለት ነው። ከዛ ባሻገር በይርጋለም አግሮ ኢንዱስትሪ ፓርክ በአንድ investor ብቻ 179 ሺህ ሊትር የአቮካዶ oil ወደ ውጭ ኤክስፖርት የተደረገበት ሁኔታ ነው ያለው። አዳዲስ ምርቶችም የማስገባት ሂደቶች እየተፈጠሩ ይሄዳሉ። ወደ ስድስት ኮሪደሮች ተለይተው ነበር። በአሁኑ ሰዓት እነሱን እንደገና መከለስ ለሚያስፈልግበት ደረጃ ላይ ነው ያለነው። ምክንያቱም አንደኛ የአካባቢ የአመራረት የራሱ ዘይቤ አለ። ሁለተኛ ለኢንቨስትመንት ከሚፈለጉ አንዱ ግብአቶች ውስጥ መሬት ነው። በየክልሉ የማዘጋጀት ሁኔታዎች committed ሆኖ መስራት ይጠይቃል።
አቶ አብደላ እንደነገሩን የኦሮሚያ ክልል ስነ ምህዳርን መሰረት ያደረገውን የአትክልትና ፍራፍሬ ልማት በስምጥ ሸለቆ አካባቢ በስፋት ጀምሮታል። በአማራ ክልልም በዋና ከተማዋ ባህር ዳር ዙሪያ የተጀመሩ እርሻዎች አሉ። በደቡብና ሲዳማ ክልሎችም እንዲሁ ብለዋል።
ኦሮሚያ ክልል እዚህ Rift Valley ዙሪያ ላይ በስፋት ተጀምሯል። አሁን በአማራ ክልል ደግሞ ባህር ዳር ዙሪያ ያሉ እርሻዎች አሉ። በተለይ የቆጋ መስኖ scheme በዚህ ረገድ ከባለሀብቶች ጋር ውል በመግባት በተለይ በ fruit አቮካዶ ላይ በስፋት እየተሰራበት ያለበት ሁኔታ ነው ያለው። ሌሎችም የደቡብ ክልሎች በተመሳሳይ፣ የሲዳማም ክልል እንደዚሁ ቅድም ያልኩ ወደ 179 ሺህ ሊትር የአቮካዶ oil የተመረተው ሲዳማ ክልል ውስጥ ነው። እንግዲህ በዚህ መልኩ እየተሰራ እያጠናከርን ሁሉም አካባቢ ላይ ልማቶቹ እንዲጠናከሩ የማድረግ ስራ እንሰራለን።
አሰራሩ በጥናት ከተደገፈ የተሻለ ምርትና ገበያ ማግኘት እንደሚቻል በኢትዮጵያ ግብርና ምርምር ምክር ቤት ሴክሬታሪያት ከፍተኛ ተመራማሪ የሆኑት ዶክተር በላይ ሀብተ ገብርኤል ተናግረዋል።
የተለያዩ አትክልትና ፍራፍሬዎች የሚበቅሉበት እና የተሻለ ምርት የሚሰጡበት የተለያየ አይነት የአየር ንብረትና የ agro ecology ዞኖች አሏቸው። ስለዚህ እያንዳንዱ አትክልትና ፍራፍሬ የት ቦታ መብቀል ይችላል፣ የት ቦታ ጥሩ ምርት መስጠት ይችላል ተብሎ ከተጠናና በጥናቱ መሰረት ወደ ተግባር ከተገባ የተሻለ ምርት፣ የተሻለ ገበያ እንዲኖር ያደርጋል። ጥራት ያለው ተወዳዳሪ የሆነ ምርት ለማምረት ያስችላል።
ስነ ምህዳርን መሰረት ያደረገ የአበባ ልማት በስፋት ስራ ላይ በመዋል ተጠቃሿ ሀገር ኔዘርላንድስ ናት የሚሉት ዶክተር በላይ በዘርፉ ከዓለም ቀዳሚ ያደረጋትም ይኸው እንደሆነ ጠቅሰዋል።
ለምሳሌ ኔዘርላንድስን ብንወስድ ኔዘርላንዶች ምንድን ነው ያደረጉት? የአበባ ምርት ያመርታሉ። በአበባ specialize አድርገዋል። እንዲያውም የእነሱ የራሳቸው አልበቃ ብሏቸው ከዓለም ሁሉ አሰባስበው market ኡን ተቆጣጥረውታል። Even ዘር ማምረትን ብትወስድ ዘርን እንዴት ማምረት እንዳለባቸው፣ በየትኛው cluster ማምረት እንዳለባቸው፣ የትኛው ቦታ ሄደው ማምረት እንዳለባቸው ያውቃሉ። ለዚህም ነው በተለያዩ ዓለማት ላይ invest እያደረጉ በተስማሚ የአየር ሁኔታና ecology ላይ የሚያመርቷቸው።
በኢትዮጵያ በአሁኑ ወቅት ለአበባ አትክልትና ፍራፍሬ ልማት የዋለ መሬት 1600 ሄክታር እንደሆነ ተነግሯል። በዚህ መሬት ላይ ከለማው አበባ አትክልትና ፍራፍሬ እስከ ግማሽ ቢሊዮን ዶላር በዓመት እየተገኘ ነውም ተብሏል። ስነ ምህዳርን መሰረት ያደረገው ልማት ሲስፋፋ ደግሞ የሚሸፈነው መሬት የሚገኘውም ገቢ በእጅጉ እንደሚያድግ ይጠበቃል።
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።